የእናንተን አባት ታውቃላችሁ አይደለ? አባታችሁን ታውቃላችሁ። እናንተ የምታውቁት የእናንተን እናት ብቻ እንዳገባ ነው የምታውቁት አይደለ? የእናንተ አባት ጀርባ አንድ spirit አለ፣ ከሱ አባት የሚመጣ spirit። ይህ መንፈስ ምንድን ነው? አንደኛ ሰው በቤቱ በትዳሩ እንዳይቆም የሚያደርግ ቤትን የሚመታ መንፈስ አለ።
እውነት ነው።
የእናንተ አባት በባህሪው እናታችሁን ያግባ እንጂ ከእናታችሁ ውጪ ወደ 13 ሴቶች ጋር ተኝተዋል። ይህ መንፈስ ደግሞ ምንድነው? የልጆቹን በረከት ትዳር እንዲበተን የሚያደርግ፣ ከእያንዳንዱ ጋር contact ሲያደርግ መንፈስን እየተጋባ ነው የሚመጣ። መንፈስን እየተጋባ ሲመጣ ሰላም ይኸው በእያንዳንዱ አሁን በኖራችሁበት በቤተሰብ ውስጥ እንኳን ሰላም እንዳይኖር፣ እረፍት እንዳይኖር፣ እያንዳንዱ ነገሮቻችሁ እንዲበተን የሚያደርግ መንፈስ አለ። ይህንን መንፈስ እጅን ዘርጋና ተቆረጠ በላ።
ቆረጠ በኢየሱስ ስም።
ከባለቤትሽ ጋር ነው ያለሽው? ከባለቤትሽ ጋር ነው ያለሽው? አይደላችሁም። እግዚአብሔር አሁን ይህንን ይቆርጠዋል።
አሜን።
እዚህ እድሜ እስክትደርሺ እግዚአብሔር በቃ ጩኸት ብቻ ነው። በእድሜ ሁሌ ነው የምጸልይ፣ ወደ እግዚአብሔር ሁሌ ነው የምጮይ።
እውነት። ሁሌ።
ነገር ግን ትጮያለሽ፣ መልስ የለም።
የለም።
አንዳንድ ጊዜ የምትሰሚው አምላክ ሌላው ሲያደርግለት ሲመሰክር ትሰሚያለሽ።
አዎ።
ለአንቺ ቤት ግን የሆነ እንደ እንጀራ የሆነ አባት ወይም እናት ይመስልሻል።
እውነት።
እግዚአብሔር ልጅ ያለኝ ገና አጥንትሽን አለመልማለሁ።
አሜን።
በድካምሽ ወቅት እግዚአብሔር ክብሬን አሳይሻለሁ ይልሻል።
አሜን አሜን።
እግዚአብሔር አንድና ይኸው ቤትሽን ሊያውክ የሚፈልግ፣ መንገድሽን ኢልዶኮቫ፣ በተለይ ፍሬሽን ጠላት ሊበላ ይፈልጋል። በየመንገዱ እንዲወርቁ ይፈልጋል።
እውነት ነው።
አሁን ለቅሶሽ ከራስሽ ይልቅ ስለ ቤተሰቦች ስላሉ ልጆቹ ናቸው።
አዎ።
እግዚአብሔር የልጆችሽን ነገር ግን ዛሬ አስባለሁ ይለኛል።
አሜን።
ከልጆችሽ መካከል ወደ ውጭ የሚሄድ ሰው ስላለ ነው። እሺ።
እሺ።
ከኔ ጋር ነሽ?
አዎ።
እግዚአብሔር በር የሚከፍትልህ ሰው አለ።
አሜን።
በቅርብ ጊዜ ካናዳ ምድር የሚረግጥ ሰው አለ።
አሜን።
ዋላ ቫኒ ካዶሲዳ አልዲ ካቫኒያስ ልጸልይልሻ።
አሜን።
ጠላት አሁን ምን መሰለሽ፣ ባዶ አድርጎ አንደኛ አቅምሽን ጨርሶ በቃ ጉልበትሽን ጨርሷል። ተስፋ ቆርጠሽ እንድትቀመጪ እግዚአብሔር ወይ ይህን ነገር በሰው ማይፈታ በእግዚአብሔር ብቻ የሚፈታ ብለሽ ያስቀመጥሽውን ነገር አሁን ግን እግዚአብሔር ራሴ እመለከተዋለሁ ይልሻል።
አሜን።
ራሴ ነገርሽን እፈታለሁ አለ።
አሜን። ሃሌሉያ።
ዮሴፍ እስር ቤት ገባ። እስር ቤት ገብቶ ግን አልቀረም። እግዚአብሔር ከእስር ቤት አወጣውና በገፉት ወንድሞቹ መካከል አከበረው። ዛሬ እንደዚህ ይሆናል። እግዚአብሔር በገፉሽ ሰዎች መካከል አከብርሻለሁ።
አሜን አሜን።
የት ነው ያሉ ልጆችሽ?
እቤት ናቸው።
እቤት ናቸው። ዛሬ እንደዚህ ይሆናል። ለአንዳንዱ የውጭ በር ይከፈታል፣ ለአንዳንዱ የስራ በር ይከፈታል።
አሜን።
ማራቫጋዳ ሲቬንዳ ቫጋዳ ዣዲቫ ባዶ አድርጎ የሚያስቀረውን እግዚአብሔር እመታለሁ ይለኛል።
አሜን አሜን።
እሱ ብቻ አይደለም፣ መንፈስ ዓለም ጤናዋን እመልሳለሁ ይለኛል።
አሜን።
ነርቭሽን እግዚአብሔር ሲነካው እያየው ነው።
አሜን።
እግሮችሽን እግዚአብሔር ሲነካ እያየው ነው።
አሜን። ሃሌሉያ።
እዚህ ጤናዬ ይመለሳል በይ፣
ጤናዬ ይመለሳል።
ፈውስ ይሆንልኛል በይ።
ፈውስ ይሆንልኛል።
ብቻሽን የታገልሽበትን እግዚአብሔር ከእንግዲህ በኋላ ብቻሽን አይደለሽም ይልሻል።
አሜን።
እኔ እጥለዋለሁ።
አሜን።
ቤትሽ የአገልጋዮች ቤት ይሆናል።
አሜን።
ቤትሽ እግዚአብሔር የሚከብርበት፣ እግዚአብሔር የሚነግስበት ቤት አደርጋለሁ ይለኛል።
አሜን አሜን።
እጃችሁን ዘርጉላት እስቲ በኢየሱስም በሏት። ቤትሽ ከዚህ ቀን ጀምሮ ተባረከ።
አሜን አሜን።
ቤትሽ ይፈወሳል። በደንብ ስሙ። አሁን ፈውስ ይሆናል። አንድ ወዳጅ፣ አንድ ወዳጅ አንድ ወዳጅ፣ አንድ ወዳጅ አለኝ ለኔ። ሃሌሉያ። የማን ልጅ ነው የሚታመመው?
የልጄ ልጅ ነው።
የሚያመው?
አዎ፣ የ8 ዓመት ልጅ።
የስምንት ምንድን ነው ያመመው?
በቃ
አእምሮን ነው?
አዎ፣ ያው በቃ እንደማለት ነው። ከተወለደ ጀምሮ። ከተወለደ ጀምሮ።
ከተወለደ ጀምሮ። እሺ ልጸልይ። Okay፣ አንቺ ስንት ልጅ አለሽ?
ሁለት አሉኝ። የእኔ ደግሞ የልጄ ልጅ ትንሽ አይምሮዋ እንትን ብሎ ጎበዝ ተማሪ ነበረች። በር ዘግታ ይኸው 3 ዓመት ምናምን ከትምህርት ተገልላ እቤት ቁጭ ብላ።
እቤት ቁጭ ብላለች። አሁን አንድ ጭንገፋ መምታት አለብኝ። ይህ ጭንገፋ ምንድን ነው? በእናንተ ሀያቶች መካከል የመጣ እርግማን አለ። ይህ እርግማን ምንድን ነው? በስነ ስርዓት ይመለክ የነበረ አንድ መንፈስ አለ። ይህ መንፈስ ዕጣን እየታጠነለት፣ መስዋዕት እየታረደለት፣ specially አርብ በሚባል ቀን ላይ ሌሊት እየወጡ ይኸው በሀያቶቻችሁ መካከል የተሰራ፣ ለምሳሌ ያንቺና የእናንተን አባት ታውቃላችሁ አይደለ?
አዎ።
አባታችሁን ታውቃላችሁ።
አዎ።
እናንተ የምታውቁት የእናንተን እናት ብቻ እንዳገባ ነው የምታውቁት አይደለ? የእናንተ አባት ጀርባ አንድ spirit አለ፣ ከሱ አባት የሚመጣ spirit። ይህ መንፈስ ምንድን ነው? አንደኛ ሰው በቤቱ በትዳሩ እንዳይቆም የሚያደርግ ቤትን የሚመታ መንፈስ አለ።
እውነት ነው።
የእናንተ አባት በባህሪው እናታችሁን ያግባ እንጂ ከእናታችሁ ውጪ ወደ 13 ሴቶች ጋር ተኝተዋል። ይህ መንፈስ ደግሞ ምንድነው? የልጆቹን በረከት ትዳር እንዲበተን የሚያደርግ፣ ከእያንዳንዱ ጋር contact ሲያደርግ መንፈስን እየተጋባ ነው የሚመጣ። መንፈስን እየተጋባ ሲመጣ ሰላም ይኸው በእያንዳንዱ አሁን በኖራችሁበት በቤተሰብ ውስጥ እንኳን ሰላም እንዳይኖር፣ እረፍት እንዳይኖር፣ እያንዳንዱ ነገሮቻችሁ እንዲበተን የሚያደርግ መንፈስ አለ። ይህንን መንፈስ እጅን ዘርጋና ተቆረጠ በላ።
ቆረጠ በኢየሱስ ስም። ይቆረጥ።
ይቆረጥ አይደለ?
ይቆረጥ።
ኢልቫኒያ ሰበረቫዲያስ ኦ ማማ ማማ ጋዳ ጋዳ ቫኒያስ። የነበራችሁበትን ከፍታ ሰይጣን አውርዶ ይኸው በጣም ተደራሽ የነበረውን እጅ አሳጥሮ ነገሮቻችሁን ዘጋግቷል። ማልቫኒያስ፣ ከባለቤትሽ ጋር ነው ያለሽው?
አይደለሁም።
ከባለቤትሽ ጋር ነው ያለሽው? አይደላችሁም። እግዚአብሔር አሁን ይህንን ይቆርጧል።
አሜን።
ማነው ጨካኝ ጴንጤ ተቆረጠ የሚለው?
አሜን።
ይሄ ጭንገፋው ተቆረጠ በላ።
አሜን። ኢየሱስ።
ኢየሱስ ያድናል። ከዚህ ቀን ጀምሮ በጌታ በኢየሱስ ስም እጸልያለሁ። ወደ እናንተ ቤተሰብ የገባ እርግማን መስሎ የገባ በኢየሱስ ስም አሁን ቆርጬዋለሁ።
አሜን። ይቆረጥ።
በቅርብ ጊዜ ሰሚያለሽ፣ ከዚሁ ቤት ውስጥ የውጭ በር ተከፍቶ የሚሄድ ሰው አለ።
አሜን።
ማራቬን ዳጋዶ ሲቫ፣ እግዚአብሔር የምትደነቁበት ጊዜ ያደርጋሉ ይለኝ።
አሜን። አሜን። ኢየሱስ አሜን።
ማጋዳቫዳበረቫጀዴቬኒያስ፣ ከእናትሽ ጀርባ የነበረች አንድ ጥሩዬ የምትባል ሴት፣ ጥሩ ወርቅ የምትባል፣ እግዚአብሔር እርግማኑን ቆርጫለሁ ይለኛል።
አሜን።
ጎረቤቷ የነበረች ይኸው ጭንገፋን ይትወረውርበት የነበረ አንድ ሴት አያለሁ። ከዚች ሴት ጀርባ ያለውን ጭንገፋ ቆርጬዋለሁ።
አሜን።
በኢየሱስ ስም ቆርጬዋለሁ።
አሜን።
እስኪ ጮና ተቆረጠ በሉ።
ተቆረጠ።
አሁን እግዚአብሔር የውጭ በር ሲከፍትልሽ እያየው ነው።
እኔ ምኞቴ ነው የእግዚአብሔር ሰው፣ ገንዘብም የለኝም ሰውም የለኝም፣ ግን ከልጆቹ ጋር ተጨናንቀናል። ስራም እምቢ ብሎናል። ከሱ ጋር ነው፣ ባለቤቴ ነው።
Okay፣ ና አንተ።
ልጆቼ ናቸው እነዚህ።
እስኪ ነው ልጆቿ።
ፓስፖርት ላወጣ ነው ብዬ ነበረ መጥቼ።
No, እስቲ ልጆቿን ጸልየላችሁ። እሺ ቀጥይ።
ፓስፖርት ላወጣ ነው፣ የእግዚአብሔር ሰው ጸልይልኝ፣ ብርም የለኝም ምንም የለኝም ብያለሁ። ባለፈው መጥቼ ማለት ነው። ጭንገፋ ተሰብሯል፣ አውጪ ጀምሪ አልከኝ። ከዛ እህቴ ጋር አገር ቤት ደወልኩኝና አውጪልኝ የልደት ወረቀት አልኳት። 1500 ብር ጉቦ ይፈልጋሉ አለችኝ። እንዴ በተወለድኩበት ሀገር እንዴት ጉቦ ከፍላለሁ ስላት ማለት ነው። እሺ አይሉኝም በሰውዬ ነው። አንቺ ብዙ ጊዜ ርቄሽ ስለነበረ ከሀገር ቤት ማንም አያውቅሽም አሁን አለችኝ። እንዴት አያውቁኝም አልኳት። እንዴ እዛ ተወልጄ አድጌ አግብቼ ነው የሄድኩኝ። ከዛ እንዴት አያውቁኝም ስላት ድሮ የነበሩ መንግስት ሰራተኞች ተቀይሯል ከዛ አለችኝ። አሁን እዚህ ከገባው በኋላ ማለት ነው ደወለችልኝ። እንዲህ ተጨናንቃለሁ፣ የባለቤቴን መታወቂያ ቀርቶብኛል። ውጪ እንዲሄድ ነበረ የምትፈልገው፣ እሱም ቀርቶብኛል። እኔ ከሱ ኋላ ነው መታወቂያ የወሰድኩት። እንዴት ላድርግ አለችኝ። አሁን ደውላ እዚህ ከገባው በኋላ አዎ፣ ቆይ እስቲ እኔ church ሂጄ ነው ያለሁት፣ እግዚአብሔር የሚያይሽ ከሆነ አልኳት።
እዚሁ ከገባሽ በኋላ። እግዚአብሔር የሚያይ ከሆነ።
እግዚአብሔር የሚያይሽ ከሆነ እዛ ደጅ ነው ያለሁት፣ እናገረኝ ዛሬ ስለ አንቺም ባለፈው ስምሽን ጠርቶልኝ ነበር አልኳት።
ከዛ እሺ በቃ ማታ ደውልልሻለሁ አለችኝ።
የእሷ ስም ተጠርቶ ነበረ።
ባለፈው አዎ ገነትን የምታውቁ ብለኝ እህቴ ነች ብዬ ተነስቼ ማለት ነው።
ከዛን አሁን እሷ ደግሞ ስለ እሷ ትጠይቃለች።
አዎ።
ጉቦው ደግሞ 1000 ስንት ነው የጠየቁሽ?
1500 ብር አለችኝ።
1500 ብር።
አዎ እኔ የለኝም ብዬ ዝም አልኩኝ።
ፓስፖርት ለማውጣት።
አዎ።
በጌታ በኢየሱስ ስም በመላ ዓለም የምትገኙ በሮቻችሁ በሰው በተለያየ system የተዘጋባችሁ በማይዘጋው በእግዚአብሔር እጅ ዛሬ ይከፈታል።
አሜን።
የሚከፍት የሚዘጋ የሌለ፣ የሚዘጋም የሚከፍት የሌለ፣ የዳዊት ቁልፍ መክፈቻ የያዘ፣ አቅም ባጣችሁበት ጉዳይ እግዚአብሔር እየተናገራችሁ አቅም እያላችሁ ነገር ግን በሰዎች ወደኋላ የቀራችሁ ወደኋላ ላትቀሩ ዛሬ ትፈጥናላችሁ።
አሜን።
በኢየሱስም በራችሁ ይከፈት።
አሜን።
እግዚአብሔር እንደዚህ ይላታል፣
አሜን።
ለአንቺም ለእሷም ይከፍታል። ለቤተሰቦቻችሁ በረከት ይሆናል።
አሜን።
ጭንገፋ አይሆንም።
አሜን።
ይኸው የእሷን ጤና አስሮ ሊያስቀምጣት ነገሮቿን ቆላልፎ ሊያስቀምጥ የሚፈልግ አውሬ አለ።
እውነት ነው።
እግዚአብሔር ጤናውን አስለቅቄያለሁ አለኝ።
አሜን።
እስቲ ተለቀቀ በይ።
ተለቀቀ። እውነት ነው። እግዚአብሔር ሰው ጥርሷ ሁሉ ወልቋል። እዚህ ጋር ከስርም ከላይም ወልቋል ጥርሷ።
ወድቋል።
አዎ።
ምን መሰለ፣ እነዚህን ልጆች ሰይጣን በቃ ጥለህ እንድትጠፋ ይፈልጋል።
እውነት ነው።
አሁን ተስፋ ቆርጠ ለእሷ ያልነገርክ ራሱ የራስ ሚስጥር አለ በግል የምትጨነቅበት።
እውነት ነው።
እንዴት ልውጣ ብለህ ግራ ተጋብተህ ስትመላለሳ ያለው እግዚአብሔር ግን ከዚህ ሰዓት ጀምሮ ከግራ መጋባት አወጣለሁ አለኝ።
ልክ ነው። አሜን።
የሰማቸው መልእክቶችን የሰማቸውን ነገር አሁን አሁን ነገሮቹ ከአቅም በላይ እየተደራረቡ መጡና በቃ ተስፋ ቆርጠ ጌታ ሆይ የለም እንዴ እ?
እውነት ነው። እውነት ነው። ነበረ ገንዘብ ነበረና ከአንድ ሁለት ሶስት ቤት ነበረ፣ መኪና ሁለት መኪና ነበረ። አሁን አንድ ቤትም ስራ የለንም።
ስራ የለም። አንድ ቤት
ባለፈው እዚህ መተን ነበረ። እዚህ መተን ስራ ጀምሬ ነበር። ጌታን በስልክ ነው የተቀበልኩት። በአንተ አዳማ አዳማ ሆኜ አዎ።
በስልክ ጥሪ ነው ተቀበልከው። አዳማ ሆነ።
አዎ። አሁን ከአዳማ ያንን አዳማ ቤት ሰጬ ገላን ገብቻለሁ።
እሺ።
ስራ ስጋ ቤት ስራ ከፈትኩ። የፍየል ስጋ ቤት ስጋ ቤት ስራ አለ፣ ሹፌርነት እሰራለሁ።
እሺ።
አሁን ማ ይገባል ገብቶ ማ ይበላል። ግራ ሲገባኝ ክር ያሰርኩት። እውነቴን ነው የምልህ። በሱ ራሱ ዜሮ ሆነ። አሁን የአንድ ወር ተከፈለ፣ ምንም ስራ የለም። አቆም ነው ወደ ቤት ልንመለስ ነው በቃ። አሁን እሁድ ነው የሚያልቀው ቤት ኪራይ ከአቅም በላይ ሆነ። ልጆቹ አሁን ሸኝ አልወጣም፣ እዛም ያልተከፈለ ብር አለ፣ እዚህም አልተመዘገቡም።
ትምህርት ቤትም
ወይ ለልጆች አልሆንኩም ወይ ለራሴ አልሆንኩም።
የሚገርመው ብቻውን ተጨናንቆ መፍትሄ አጥቶ ባዶ መሬት ላይ ለባለቤቱ እንኳን መናገር ያቃተው ነገር ውስጥ ገብቶ እግዚአብሔር ግን እንደዚህ ይለኛል ዛሬ ለመጥፋትም እያሰብክ ነው።
ለመጥፋትም እያሰብኩ ነው። ግዴታ ነው። ለምን እነሱን እዚህ እያየው በጣም ያው ገንዘብ ውስጥ የቆየ ሰው ደግሞ ሲያጣ ያው
ዛሬ ጌታ መልካም ነው። ሃሌሉያ። ግን ቅዱሳን ታምናላችሁ በታምራት መንፈስ? አንዳንድ ጊዜ ሰው የሆነ ሰው እንዳይባረክ ሲፈልግ የታምራትን በረከትን ሊይዝ ሊያስር ይፈልጋል። ምክንያቱም ጌታ ኢየሱስ መጣና ግብር አትከፍልም እንዲህ አሉት። ያውቃሉ ስራ እንደሌለው አገልግሎት ብቻ እንደሆነ ስራው። ያን ጊዜ እንከፍላለን አለ። ደቀ መዛሙርቱ ወደ ባህር ሸኘ። ያን ጊዜ ከአሳ አፍ ውስጥ ዲናር ወጣ። አንድ ነገር ዛሬ ጸልያለሁ። በኢየሱስ ስም አቅራቦት ከሰማይ ይታዘዝለት።
አሜን።
ዛሬ ማታ መላእክቶች በኢየሱስ ስም በሮቹን ይክፈቱ።
አሜን።
ስልኮች ላይ በኢየሱስ ስም አዳዲስ ጥሪ ይግባ።
አሜን።
በጌታ በኢየሱስ ስም አዳዲስ የምስራች ጥሪ ይግባ።
አሜን።
በኢየሱስ ስም ልጆችን ጥላ አትጠፋም። እግዚአብሔር ጉብኝትን አደረገ።
አሜን።
ጉብኝትን ለቤት አደረገ።
አሜን።
በኢየሱስ ስም አደረገ።
አሜን።
ከዚህ ቀን ጀምሮ ማላቫኒያስ ባዶ በሆንክበት ጉዳይ ላይ እግዚአብሔር ሙላትን ገለጠ።
አሜን።
አታፍርምና አትፍራ፣ አትዋረድም፣ አትደንግጥ።
አሜን።
እግዚአብሔር ሰማያዊ አቅራቦት በአንተ ላይ ከፈተ።
አሜን።
ሜምፊቦስቴን ከአመድ ላይ ያነሳ ጌታ ዛሬ አንተን አነሳ።
አሜን።
መነሳት ይሆንልህ።
አሜን።
በሮቻችሁ ተከፍተዋል።
አሜን።
እነዚህ ብላቴኖች በሞገስ ይደጉ።